ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ በዛሬው ቆይታችን ደግሞ የምንመለከተው ከግብረ ዝሙት ወይም ደግሞ ከዝሙት ኃጢአት እንዴት እንላቀቅ የሚሉ ወሳኝ ወሳኝ ጉዳዮችን ይዤላችሁ ቀርቤያለሁ። ብዙዎቻችሁ ከዚህ በፊት እንደምታውቁት ከዚህ ጉዳይ ጋር በተገናኘ ወይም ደግሞ ከዝሙት ሀሳብ ጋር ወይም ደግሞ የዝሙት መንፈስ ውስጣችን ሲኖር ምን አይነት ባህሪ ይኖረዋል፣ ምን አይነት መገለጫዎች አሉት፣ እንዴት መለየት እንችላለን የሚሉ ጉዳዮችን ሰፋ ያለ ትምህርት አቅርቤያለሁ። እንደዚሁም ደግሞ የዝሙት መንፈስ አብሮን ሲወለድ ምን አይነት ባህሪ ይኖረዋል፣ የዝሙት መንፈስ ወደ ልጆቻችን ሲሸጋገር ልጆቻችን ምን አይነት ጸባይና ባህሪ ይኖራቸዋል፣ ይህንን ጉዳይ ሰፋ ያለ ትምህርት ከዚህ በፊት አቅርቤያለሁ። ወደዛ ሄዳችሁ እሱን ብትመለከቱ ደግሞ ተጨማሪ መረጃ ታገኛላችሁ። ውድ ቤተሰቦቼ አሁን ባለንበት ጊዜ በተለይም በዚህ አሁን ሰለጠንን፣ አወቅን፣ ከፋለን ብለን በምናስብበት ጊዜ ላይ የዝሙት መንፈስ፣ የርኩሰት ሴራ፣ የርኩሰት አካሄዶች በዝተው በእያንዳንዳችን እጅ ላይ በስልክ ወይም ደግሞ በማንኛውም ነገር ይህንን ነገር እየፈጸምን እንገኛለን። እንደ ማንኛውም ማህበራዊ ሚዲያዎችን ለበጎ ነገር እንደምንጠቀመው ሁሉ ይህንን ነገር የምናንሸራሽርበት ሆኖ ትውልዱ በማለዳው በመናፍስት እየተያዘ በዝሙት መንፈስ እየተጠቃ ገና በማለዳው ምንም በማያውቅበት እድሜው ከዚህ መንፈስ ጋር አብሮ ያድጋል ማለት ነው። ስለዚህ ልጆቻችንን የምንጠብቀው እኛም ከዚህ መንፈስ የምንጠበቀው በእግዚአብሔር ኃይል ስንደገፍ ነውና አሁን የምነግራችሁን ከ1 እስከ 8 ወይም ደግሞ 8 ወይም 9 የሚሆኑ መፍትሄዎችን ይዤላችሁ ቀርቤያለሁ። በጥሞና አዳምጣችሁ ራሳችሁን መፈተሽ አለባችሁ። ስለዚህ በደንብ አድርጋችሁ አዳምጣችሁ ለሌሎች ሰዎችን ማጋራታችሁን እንዳትረሱ። ውድ ቤተሰቦቼ አንዳችን አንድ ነገር አውቀን፣ አንዳችን አንድ ነገር ተምረን፣ አንድ ነገር ተረድተን ለእኛ ብቻ ማስቀረት የለብንም። ሌሎች ሰዎች በተለይም በዚህ ጉዳይ የሚፈተኑ በጣም ብዙ ሰዎች ይኖራሉና ለነዛ ሰዎች ብናጋራ እነዛን ሰዎች እናግዛቸዋለን። እነዛን ሰዎች ካሉበት ጭንቀት ካሉበት መከራ ውስጥ እናስወጣለን። በዚህ ዘመን በጣም ብዙ ሰዎች ቤታቸውን ዘግተው በግብር በግል ወሲብ ራሳቸውን የሚያስጨንቁ ከሰዎች ተለይተው በዝሙት ሀሳብ የሚፈተኑ ብዙ ሰዎች ይኖራሉ እና እነዚህን ሰዎች ወደ ቤተክርስቲያን ማቅረብ ያስፈልጋል። ለንስሐ ማብቃት ያስፈልጋል። ወደ ቤተክርስቲያን መጥራት ያስፈልጋል። ወደ እግዚአብሔር ማቅረብ ያስፈልጋል። ስለዚህ እግዚአብሔር አምላካችን ከሁላችን ጋር ይሁን። በቀጥታ ወደ ዋና ዋና ጉዳዮቻችን እንገባለን። አብራችሁን ቆዩ። ሁሌም እንደምናገረው ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮውን ስትጀምሩ like እና share አድርጉ። ይህንን ስታደርጉ ቪዲዮው ብዙ ሰዎች ጋር እንዲደርስ ምክንያት ይሆናልና ብዙ ሰዎችን ቪዲዮውን አግኝቶት የሚማሩበት የሚቀየሩበት ይሆናል። በቀጥታ ወደ ዋና ዋና ጉዳዮቻችን እንግባ። እንግዲህ ውድ ቤተሰቦቼ ከዝሙት ኃጢአት ለመላቀቅ የመጀመሪያውና አንደኛው ኃጢአትን ለንስሐ አባት ግልጽ አድርጎ መናገር ነው። እዚህ ጋር ብዙዎቻችን የምንሸወደው ጉዳይ አለ። አንዳንዴ መናፍስት ውስጣችን ሲቀመጡ የዝሙት መንፈስ ሊሆን ይችላል። ሌሎች መናፍስቶች ውስጣችን ሲቀመጡ ለንስሐ አባት መጥተን ኃጢአታችንን በአግባቡ ዘርዝረን እንዳንናገር ቀድሞ ማሰናከያ ያቀርቡና ኃጢአቶቻችንን ይደብቁብናል ማለት ነው። ልክ መጥተን ለንስሐ አባታችን ሁለት ወይም የሆነ ነገሮች ከተናገርን በኋላ ከሀሳባችን ከህሊናችን ያንን ነገር ያጠፉታል ማለት ነው። ስለዚህ ከዚህ በፊት በጣም በተደጋጋሚ ለብዙ ሰዎች ንስሐ በውስጥ መስመር የሚያናግሩኝ ሰዎች እንዲገቡ በማደርግበት ጊዜ የማደርጋቸው ነገሮች አሉ። ኃጢአትን ዘርዝሮ ጽፎ ማስቀመጥን መለማመድ ያስፈልጋል። በደንብ አድርጎ ጽፎ ዘርዝሮ ማስቀመጥ ያስፈልጋል። ይህንን ካደረጋችሁ በኋላ በቀጥታ ለንስሐ አባታችሁ ማንበብ ካልሆነም ደግሞ ለንስሐ አባታችሁ በቀጥታ መስጠት ያስፈልጋል ማለት ነው። ስለዚህ የንስሐ አባታችሁ ይህንን ነገር ከተመለከቱ በኋላ የሚያስፈልጋችሁን ቀኖና ይሰጧችኋል ማለት ነው። በዛ ቀኖና መሰረት ትጓዛላችሁ ማለት ነው። ይሄ በጣም ወሳኝ ነገር ነው። ስለዚህ አንዱ የዝሙት ኃጢአትን ወይም ደግሞ ግብረ ዝሙትን ለመከላከል ለማራቅ፣ ከኛ ለማጥፋት ኃጢአትን በድፍረት በድፍረት ሳንፈራ ሳንሸማቀቅ በግልጽ መናገር ያስፈልጋል። ይህንን ነገር በምናደርግበት ጊዜ ውስጣችን የተቀመጠው መንፈስ ቅጥል ንድድ ነው ምለው። ይህንን በደንብ በግልጽ ነው የምናገረው ውድ ቤተሰቦቼ። እኛ ደፍረን ወደ እግዚአብሔር ስንቀርብ ውስጣችን ያደፈጠው መንፈስ ይቃጠላል። ምክንያቱም ንስሐ ከዲያብሎስ የምንለይበት እግዚአብሔርን የምንይዝበት መሰረታዊ መንገድ ስለሆነ ማለት ነው። ስለዚህ የመጀመሪያው ኃጢአትን ለንስሐ አባት ዘርዘር አድርጎ ሳንፈራ ሳንሸማቀቅ በደንብ አድርገን መናገር አለብን ማለት ነው። ስለዚህ ከትዕይንተ ግብረ ዝሙት ሳንላቀቅ ነው የምንቀረው። ይህንን ማናደርግ ከሆነ ከዚህ ሳንላቀቅ ኃጢአታችንን በደንብ የማንናገር ከሆነ በዚህ ነገር ተዘፍቀን እንቀመጣለን ማለት ነው። ስለዚህ ለንስሐ አባት እያንዳንዷን ነገር ዘርዝሮ ለንስሐ አባት መንገርና በምክረ ካህን መኖር በእጅጉ ጠቃሚ ጉዳይ ነው። አሁን ብዙዎቻችን በልማድ ክርስትና ውስጥ ስለምንገኝ እንደዚህ አይነት ነገሮችን በአግባቡ ብዙ ጊዜ በጸሎት ሰዓትም ሊሆን ይችላል እግዚአብሔር ከኛ ላይ እንዲያርቅልን በጸሎት የመጠየቅ ልምዱም አናሳ ስለሆነ እንደው ትንሽ የገባቸው የተረዱ በጸሎት በስግደት ራሳቸውን የሚያግዙ ሰዎች በጸሎት ቦታ ላይ እየቀጠቀጡ መንፈሱን የመሸኘትና የመያዝ በየቀኑ እንኳን በተለያየ አጋጣሚ ከዚህ ነገር ጋር የሚገናኙ እንኳን ቢሆኑ በጸሎት ሰዓት ላይ እየቀጠቀጡት እየያዙት መንፈሱን መሸኘት ልምድ ይኖራቸዋል። ነገር ግን የጸሎት ልምድ የሌለን ሰዎች ደግሞ በዚህ ጉዳይ በጣም እንቸግራለን። ስለዚህ ማወቅ መረዳት ያስፈልጋልና ከንስሐ አባት ጋር በምክረ ካህን መመራትን ሁላችንም ልንለማመደው ይገባል። በተለይም እንደዚህ አይነት ነገሮች ያሉብን ሰዎች ለንስሐ አባታችን ደፈር ብለን መናገር አለብን። የዝሙት ኃጢአትን ለመከላከል አንደኛው መሰረታዊ ጉዳይ በድፍረት ኃጢአቱን ለንስሐ አባት መናገር ያስፈልጋል። ይህንን ስላችሁ የዝሙት ጉዳዩን ብቻ አይደለም የምትናገሩት፣ ሌሎችንም ኃጢአቶች በድፍረት በግልጽ ዘርዝሮ መናገር ያስፈልጋል። በተደጋጋሚ ከኔ ጋር ከሚገናኙ በውስጥ መስመር የንስሐ አባት የማገናኛቸውን ሰዎች የምነግራቸው ጉዳይ ቢኖር ኃጢአትን በየቀኑ የምናደርገውን ዘርዝሮ መጻፍና በስርዓት ካስቀመጡ በኋላ አንድም እዚህ ጋር ማወቅ ያለብን ነገር ኃጢአታችንን በየቀኑ ባስታወስን ቁጥር ወደ እግዚአብሔር የምንቀርብበትን መንገድ እያሰፋን እንሄዳለን ማለት ነውና ስለዚህ የመጀመሪያው ይሄንን ለንስሐ አባታችን ጉዳዩን በደንብ አድርጎ ዘርዝሮ መናገር ያስፈልጋል። በየትኛውም አይነት የዝሙት ስራ ውስጥ የምንገኝ፣ በየትኛውም አይነት የዝሙት ኃጢአት ውስጥ የምንገኝ ሰዎች፣ ውድ ቤተሰቦቼ፣ በየትኛውም አይነት መንገድ ውስጥ የምንገኝ እግዚአብሔር የምህረት አምላክ ነው። እግዚአብሔር የንስሐ አምላክ፣ በንስሐ እኛን የሚጠራን፣ ኃጢአት ብንሰራ በደል ብንፈጽም እግዚአብሔር ይህን ሰርታችኋል ብሎ የሚከሰን የሚፈርድብን አምላክ አይደለም። ነገር ግን የንስሐን መንገድ ያበጀልን ውድ የሚፈቀር የሚወደድ አምላክ፣ ልዩ ድንቅ የሆነ አምላክ ነው ያለን። ስለዚህ ይህንን አምላክ መውደድ ማፍቀር ያስፈልጋል። ስለዚህ በንስሐ ወደ አምላካችን መቅረብ መመለስ ያስፈልጋል። ይህ በጣም አስፈላጊው ነገር ለንስሐ አባታችሁ ይህንን በምትናገሩበት ሰዓት ላይ የንስሐ አባታችሁም ደግሞ በጸሎት ያግዛችኋል ማለት ነውና ይሄ ወሳኝ ነገር ነው። ስለዚህ የመጀመሪያው ለንስሐ አባታችን ጉዳዩን በደንብ አድርጎ ዘርዘር አድርጎ መናገርን መለማመድ ያስፈልጋል። መሸማቀቅ፣ መፍራት አያስፈልግም። ብዙ ሰዎች የመናፍስትን መረጃ ስለማይረዱ ንስሐ መግባት በምትፈልጉበት ሰዓት ላይ ኃጢአታችሁን ይደብቅባችኋል። ይህ እንዳይከሰት እንዳልኳችሁ በቅድሚያ ኃጢአቱን ዘርዝሮ መጻፍ ያስፈልጋል። ከዛ በተጨማሪ ከንስሐ አባታችሁ ከመገናኘታችሁ በፊት፣ ከቤት ከመውጣታችሁ በፊት ጸሎት አድርጋችሁ ሰግዳችሁ መናፍስትን የማሰር ልምድ ሊኖራችሁ ይገባል ማለት ነው። ሁለተኛው ደግሞ ውድ ቤተሰቦቼ እግዚአብሔር እንዲያነጻ፣ እንዲያድስህ፣ አእምሮን እንዲለውጥልህ በጸሎት መጠየቅን መለማመድ ያስፈልጋል ማለት ነው። ስለዚህ ምን ወዴት ይወስደናል? ይህ ደግሞ የዘወትር ጸሎት ያስፈልገናል ማለት ነው። ይህ ምን ማለት መሰላችሁ ውድ ቤተሰቦቼ? ማንኛውንም ኃጢአት እንፈጽም፣ ማንኛውንም በደል እንስራ፣ እኛ የጸሎት ቦታ ካለን በጸሎት ቦታ ለመተን እግዚአብሔርን አቤቱ ጌታ ሆይ ይቅር በለኝ፣ ዛሬ በቀን ውሏችን፣ በቀን እንቅስቃሴዎቻችን በዓይናችሁ የተመለከትነውን ነገር እግዚአብሔር ይቅር እንድላችሁ፣ በጆሮአችሁ የሰማችሁትን ነገር አያችሁ። በጣም መጠንቀቅ ያለብን ጊዜ ላይ እንገኛለን። አሁን ወደ ውጭ እንኳን ስንወጣ የምንንቀሳቀስባቸው ነገሮች በሙሉ ወደ ኃጢአት የሚመሩን የሚያሳዩን ነገሮች በሙሉ ወደ ኃጢአት የሚወስዱን ነገሮች ናቸው። ስለዚህ በቀን ውሏችን በማየት፣ በማሰብ፣ በመመኘት የሚመጡ ኃጢአቶች ይኖራሉ። እነዛን በጸሎት ሰዓት ላይ እግዚአብሔር እንዲያርቅልን መናዘዝ መናገር ያስፈልጋል ማለት ነው። ስለዚህ በጸሎት እግዚአብሔር እንዲህ አይነት ሀሳቦችን እንዲያርቅልን መጠየቅ ያስፈልጋል። በተለይም ደግሞ ልበ አምላክ ቅዱስ ዳዊት ኃጢአቱን አምኖ በተመሃለሎ ሆኖ የዘመራትን መዝሙር 50ን፣ ይሄ መዝሙር 50 የንስሐ ጸሎት ነው የሚባለው። ስለዚህ መዝሙር 50ን ሌሎችንም መዝሙራቶች የንስሐ የሆኑትን እየመረጥን በደንብ አድርገን መዝሙራትን መጸለይ፣ እንዲሁ የልበ አምላክ ቅዱስ ዳዊት በረከት የሚያድርብናል። እሱ ያንን ሕይወት ያለፈበትን ደግሞ እኛም እናልፈዋለን ማለት ነው። ስለዚህ አንዱ ከዝሙት ኃጢአት መላቀቂያው መንገድ በደንብ አድርጎ በርትቶ ጸሎትን መጸለይ ያስፈልጋል። ዘወትር ወደ እግዚአብሔር በጸሎት መቅረብ ያስፈልጋል ማለት ነው። እንዲህ ይላል መዝሙር 50። እንግዲህ ብዙዎቻችሁ ያው በጸሎት ሰዓት ላይ ስለምናውቀው አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ፣ ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ፣ በሂሶጵ እርጨኝ እነጥማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ እያለ ልበ አምላክ ዳዊት ይዘምራል። ልክ እንደዚሁ እኛም ይህንን ጸሎትና ሌሎችንም መዝሙራቶች በተለይም የንስሐ የሆኑትን መርጠን እነዚህን ጸሎቶች በደንብ አድርገን ብንጸልይ፣ ካልሆነም ደግሞ መዝሙረ ዳዊት እያንዳንዱ ክፍል የራሱ ኃይልና ረድኤት ስላለው በተራ ተራ ከ1 እስከ 10፣ ከ10 እስከ 20 ያደረግን በደንብ አድርገን በምዕራፍ በምዕራፍ የተከፈሉ ስለሆኑ እነዚህን መጸለይ በደንብ ወሳኝ ነው። ሌሎችንም መዝሙረ ዳዊትን ብቻ አይደለም፣ የህሊና ጸሎቶችን መድገም፣ አርጋኖንን መጸለይ፣ ውዳሴ ማርያምን ደጋግሞ መጸለይ የዝሙት ኃጢአትን ወይም ደግሞ ግብረ ዝሙትን ከስጋችን ከደማችን ልናርቀው የምንችለው መንገድ ነው ማለት ነው። ስለዚህ ውስጣችን መሽጎ ተቀምጦ እኛን በዝሙት ሀሳብ የሚጥልን፣ ዝሙት የሚያሳየንን፣ የዝሙት ትዕይንቶችን እንድንመለከት የሚገፋፈንን መንፈስ የምናርቀው በዚህ መንገድ ነውና ልንበረታ ይገባል ማለት ነው። ሶስተኛው ደግሞ ውድ ቤተሰቦቼ እግዚአብሔር አእምሮውን እውነት፣ የከበረ፣ ፍትሐዊ፣ ንጹሕ፣ የሚወደድ፣ ትእዛዛዊ በሆኑ ነገሮች እንዲሞላልህ በጸሎት መጠየቅ። አሁንም ሰውነትን የሚቀድሱ ነገሮችን ለማድረግ በተግባር እየጣርን እግዚአብሔርን ደግሞ በጸሎት የምንጠይቀው ከሆነ ሕይወታችን እየቀናና እየተስተካከለ ይሄዳል ማለት ነው። አስተውሉ ውድ ቤተሰቦቼ፣ መልካም የሆኑ ነገሮችን መመኘት፣ በጸሎታችን ሰዓት ላይ ጥሩ የሆኑ ነገሮችን ማሰብ፣ መልካም የሆኑ ነገሮችን ወደ ሕይወታችን እንዲመጡ መመኘት። አያችሁ፣ ይህ በመንፈሳዊ አካሄድ የማንቂያ ደወል እንደማለት ነው። መልካም የሆኑ ነገሮችን መመኘት፣ ለምሳሌ የንስሐ መዝሙሮችን ደጋግሞ ማዳመጥ፣ የንስሐ ስብከቶችን ሊሆን ይችላል፣ ትምህርቶችን ደጋግሞ ማዳመጥ፣ እንደዚህ አይነት ነገሮችን ስንለማመድ ይህንን አይነት ነገር ከስጋችን እናርቃለን ማለት ነው። ምክንያቱም የዝሙት ኃጢአት ብዙውን ጊዜ የዝሙት መንፈስ የሚቀመጠው በስጋችን ላይ ነው። በተለይም ብልት አካባቢ ላይ፣ ጭን አካባቢ ላይ ይቀመጣል ይህ መንፈስ። ምክንያቱም ይህ በመጽሐፍ ቅዱስ በተለያየ ቦታ ላይ በተለይም በመጽሐፈ ጦቢት ላይ የተቀመጠና ወለተ ራጉኤልን ወይም ደግሞ ሳራን ብዙ ባሎችን እየገደለ ሲያስቸግር የነበረ መንፈስ ብዙ ጊዜ ጭን አካባቢ ይቀመጣል ማለት ነው ይህ መንፈስ። ስለዚህ ሰዎችን በዝሙት የሚጥል፣ እኛን የዝሙት ፍላጎታችንን ከፍ እያደረገ ወደማንፈልገው መንገድ የሚወስደን መንፈስ ስለሆነ ይህንን መታገል ያስፈልጋል። ስለዚህ ከዚህ ትዕይንት ከዚህ አካሄድ ለመላቀቅ አሁንም በድጋሚ የእውነተኛ እግዚአብሔር አእምሯችንን እንዲከፍት፣ እግዚአብሔር ሕሊናችንን ንጹሕ እንዲያደርግ፣ እግዚአብሔር ስጋችንን እንዲቀድስልን አሁንም ሶስተኛው መንገድ ጸሎት ነው። ነገር ግን ይህ ደግሞ ሙሉ የሆነ እግዚአብሔር እንዲቀድሰን እግዚአብሔር እንዲያነጻን ደግሞ በርትተን የምንጸልየው አካሄድ መሆን አለበት ማለት ነው። ሰውነትን የሚቀድሱ ነገሮችን ለማድረግ በተግባር እየጣርን እግዚአብሔርን ደግሞ በጸሎት የምንጠይቀው ከሆነ ሕይወታችን እየቀናና እየተስተካከለ ይሄዳል። ሰውነታችን የመንፈስ ቅዱስ ማደሪያ እንዲሆን ሁለገብ የሆኑ የመንፈሳዊነት መገለጫዎችን በየቀኑ መለማመድ ወይም የሕይወታችንን አካል ማድረግ፣ ለምሳሌ የሥራ ፍቅር፣ ጥንቃቄ፣ ተስፋ፣ እምነት፣ ሐቀኝነት፣ ታማኝነት፣ ትሕትና፣ መነቃቃት፣ ወጥነት፣ ዓላማ ያለው ፈጥኖ የመረዳት አቅም፣ የአመለካከት ከፍታ። አያችሁ፣ እነዚህን ነገሮች ለምሳሌ አንድነት፣ ግልጽነት፣ ይቅርባይነት፣ መረጋጋት፣ አገልጋይነት፣ ተመልከቱ፣ ጥንካሬ፣ ሰላምና ታጋሽነት፣ አመስጋኝነት፣ ብስለት፣ ራዕይ ያለው ሰው መሆን፣ እነዚህን በደንብ እየተገቡ ገንዘብ አድርጎ ለመንገር መጋደል ያስፈልጋል። ለመኖርና በእነዚህ አይነት መንገዶች ውስጥ ለመገኘት በየቀኑ መጋደል መትጋት ያስፈልጋል ውድ ቤተሰቦች። ስለዚህ የለውጥ አመራር መሆን ወይም ደግሞ በአንድነት በህብረት ከጓደኞች ከቤተሰብ ጋር በሰላም በፍቅር የመኖርን ማንነት መገንባት ማለት ነው። እዚህ ጋር ከላይ የተዘረዘሩ ነገሮች በሙሉ የስራ ፍቅር እንዲኖረን ማድረግ። ምክንያቱም በስራ የሚጠመድ ሰው፣ በስራ የሚያዝ ሰው ለዚህ አይነት ነገር ጊዜ አይኖረውም። ሌላው ጥንቃቄ ማድረግ፣ ክፉ የሆኑ ነገሮችን ማራቅ እንደማለት ነው። መልካም የሆኑትን ለህይወታችን ማምጣት፣ ተስፋ ደግሞ እኛ እንድንኖር የሚያደርገን አያችሁ፣ በዛ መንገድ ውስጥ መሄድ ያስፈልጋል። ግልጽነት መኖር፣ የአመለካከት ከፍታን ማስተካከል፣ ማሳመር፣ ጥሩ የሆኑ ነገሮችን ወደ ህይወታችን ለማምጣት ሁሌ መሞከር ማለት ነውና በዚህ አይነት መንገድ ከሄድን ግብረ ዝሙትን የዝሙት ኃጢአትን ከስጋችን ከደማችን ነቃቅለን መጣል እንችላለን። በእግዚአብሔር ኃይል እየታገዝን ህይወታችንን ወደፊት መምራት እንችላለን። ውድ ቤተሰቦቼ፣ አራተኛው ደግሞ ውድ ቤተሰቦቼ ሰውነታችን ቅድስናን ገንዘብ እንዲያደርግ መማር፣ ማወቅ፣ መለወጥ ያስፈልጋል። ከልቡናችን ጥልቅ ሰውነታችን ቅድስናን ገንዘብ እንዲያደርግ መጣር፣ መሞከርና ማድረግ ሁሌም ያስፈልጋል። የህይወት ዓላማ በቅድስና ከእግዚአብሔር ጋር መገናኘት መሆኑን ተረድተን በዚያ ውስጥ ለመኖር መጣር ሁሌም ቢሆን ያስፈልጋል። ውድ ቤተሰቦቼ፣ ተመልከቱ እንግዲህ ዲያብሎስ የሚያደርገው ምንድን ነው? አካላችን ስጋችን የተቀደሰ ነው። ነገር ግን ያንን ለማርከስ ወደ ሕይወታችን የሚያቀርባቸው ነገሮች ብዙ ናቸው። ነገር ግን ጠላታችን ዲያብሎስ ከማይፈልገው ነገር እኛ በቅድስና ሕይወት እንዳንኖር ሁሌ ይታገላል። እኛ ደግሞ ያንን ነገር መረዳት ካልቻልን፣ ያንን ለመቃወምና ከዚያ ሕይወት ለመውጣት የማንሞክር ከሆነ በዛ እሱ ባዘጋጀልን መረብ ውስጥ ተጠምደን እድሜ ዘመናችንን ክፋትን ስንሰራ እንኖራለን፣ እርኩሰትን ስንፈጽም እንኖራለን ማለት ነው። ለዚህም ነው ዛሬ እኮ በየማህበራዊ ሚዲያ ብትመለከቱ የሚያስነውሩ የሚያሳፍሩ ነገሮች እንደ አንድ ገቢ ምንጭ ሆነው የሚቀርቡት ማለት ነው። ትውልዱን የማይጠቅሙ፣ ለትውልዱ ምንም አይነት መረጃ የማይሰጡ የዝሙት ትዕይንቶች በአጠቃላይ የምንመለከተው ለዚህ ይመስለኛል። በጣም የሚያሳፍር ጊዜ ውስጥ በተለይም በቲክቶኩ መንደር የምንመለከታቸው እህቶቻችን፣ ወንዶች ወንድሞቻችን በጣም በሚያሳፍር ሁኔታ የምናያቸው ነገሮች በእውነት ኢትዮጵያ ውስጥ ምን አይነት መንፈስ እንደገባ በግልጽ የሚያሳይ ነገር ነው። ግን አሁንም አልተረዳንም፣ አሁንም አልገባንም፣ አሁንም መንቃት አልቻልንም። እግዚአብሔር በእውነት ለሁላችንም ልቦና ይስጠን ውድ ቤተሰቦቼ። አምስተኛው ደግሞ ውድ ቤተሰቦቼ የሩካቤ ስጋን ትክክለኛ ትርጉሙን መረዳትና በተቀደሰ ጋብቻ ውስጥ ሆኖ ከባለቤት ጋር ብቻ ይህንን በአግባቡ መፈጸም እንደሚገባ በደንብ መረዳት ያስፈልጋል። ይሄ በጣም የሚገርም ነው ውድ ቤተሰቦቼ። ምክንያቱም የዝሙት ኃጢአትን ለመከላከል፣ ከዝሙት ኃጢአት ለመራቅ፣ ከግብረ ዝሙት ትዕይንቶች ለመራቅ ጋብቻ ክቡር መሆኑን የተቀደሰ መሆኑን መረዳት፣ ትክክለኛ የጋብቻ ዓላማና ትርጉሙ ምን እንደሆነ ማወቅ ያስፈልጋል። ይህንን ስለማንረዳ ነው ዛሬ ባለትዳር ሆነው ሚስቱን ቤት አስቀምጦ ሌላ ቦታ እየሄደ የዝሙት ስራዎች ውስጥ የተሳተፈ፣ በግብረ ዝሙት ትዕይንቶች ውስጥ የተሳተፈ መከራውን የሚያየው። ሚስትም እንደዚሁ ባለትዳር ሆና የትዳርን ዓላማና ትርጉሙን በደንብ ስለማትረዳ፣ ስላልተማረችው፣ ስለማይረዱት ወይም ደግሞ ለመረዳትም ጊዜና ጊዜና ሰዓት ስለማይሰጡት በዚህ መንገድ እየሄዱ ትዳራቸውን አላስፈላጊ ነገር ውስጥ የሚከቱ አሉና እግዚአብሔር በእውነት ትዳራችንን ይባርክልን። ለሁላችንም በማንኛውም መንገድ ውስጥ ብንሆን እግዚአብሔር አምላካችን ትዳራችንን ይባርክልን። ስለዚህ በዚህ አይነት መንገድ ውስጥ ነገሮችን መረዳት ያስፈልጋል። ስለዚህ የዝሙት ስሜት ሲያስቸግረንና ወደ ትዕይንተ ግብረ ዝሙት እየገፋፋ ሲያስቸግረን ወደ ቅዱስ ጋብቻ በቤተ ክርስቲያን ስርዓት ለመግባት ፍቃደ እግዚአብሔርን በጾምና በጸሎት መጠየቅ ያስፈልጋል። ስለዚህ አያችሁ፣ ተመልከቱ እንግዲህ የዝሙት ሐሳብ የሚያስቸግረን ከሆነ፣ በዝሙት በየጊዜው የምንፈተን ከሆነ ወደ እግዚአብሔር ቀርበን ያንን በስጋችን ያለውን መንፈስ እያራቅን ከዛ ነገር ወጥተን በትክክለኛ ወደ ቤተክርስቲያን ቀርበን ተምረን ወደ ጋብቻ ሕይወት መምጣት አለብን ማለት ነው። ለምን? ምክንያቱም ከሚስት ጋር የሚደረገው ሩካቤ ምንም አይነት ምንም ቢሆን እንኳን ቢያንስ ውጪ ከሚፈጸሙ አካሄዶች የተለየ ስለሆነ በዚህ አይነት መንገድ ከዚህ አይነት ነገር መራቅ እንችላለን ማለት ነው። ምክንያቱም በጋብቻ ውስጥ የሚደረገው ሩካቤ ኃጢአት ስላልሆነ ማለት ነው። ኃጢአት የሚሆኑባቸው መንገዶች ሊኖሩ ይችላሉ። ግን በትክክለኛው መንገድ በጋብቻ መንገድ ውስጥ የተፈጸመ ሩካቤ ኃጢአት ስለማይሆን ማለት ነው። ይህንን በደንብ ማወቅ ያስፈልጋል። ስለዚህ ከግብረ ዝሙት ወይም ደግሞ ከዝሙት ኃጢአት ለመራቅ እነዚህን መንገዶች መረዳት በደንብ ያስፈልጋል ማለት ነው። ፍቃድ እግዚአብሔርን ጠይቆ ወደ ጋብቻ መምጣት ያስፈልጋል ውድ ቤተሰቦቼ። ምክንያቱም ውድ ቤተሰቦቼ ፍትወት በእጅጉ አደገኛ እሳት ነው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ፍትወት እሳት ነው፣ ያውም የማይጠፋና ዘወትር የሚኖር እሳት። ፍትወት ማለት እንደ ተበከለና እብድ ውሻ ነው። ምንም ያህል ከእርሱ እንሽሽ ብትሉም ሁልጊዜ ወደ እናንተ ፈጥኖ ይመጣል። ይህን ማድረጉንም መቼም መች አያቋርጥም። የእቶን እሳት ክፉ ነው። ፍትወትም እሳት ግን ከእቶን እሳት ይልቅ የአረመኔ ነው። በጣም ከባድ ነው። በዚህ ጦርነት ውስጥ የተኩስ ማቆም ስምምነት የሚታሰብ አይደለም። አስተውሉ ውድ ቤተሰቦቼ፣ የቅዱስ ዮሐንስ አፈወርቅ ነው የሚለን። እንግዲህ በሕይወተ ሥጋ እስካለን ድረስ ከዚያ ውጊያ ውጭ ሆኖ መኖር የሚገመት አይደለም። ዘወትር ውጊያ አለ፣ ዘወትር ፈተና አለ። ይህ የሚሆነው ሽልማቱም ታላቅ ይሆን ዘንድ ነው። ብፁዕ ጳውሎስ ሁልጊዜ የሚያስታጥቀንም ለዚሁ ነው። ውጊያው ሁልጊዜ ስለሆነ፣ ጠላት ሁልጊዜ ንቁ ስለሆነ እኛም በደንብ መንቃት አለብን ማለት ነው እና እነዚህ አይነት መንገዶችን መከተል በዚህ አይነት መንገድ ለሁላችንም ይጠበቃል። ውድ ቤተሰቦች እንግዲህ አባቶቻችንን እግዚአብሔር በእውነት የሰጠን ስሙ የተመሰገነ ይሁን። ድንቅ የሆኑ አባቶች አሉን፣ በብዙ መንገድ የሚመክሩን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ የሌለ ነገር የለም። እኛ ቀርበን መማር ከፈለግን፣ እኛ ቀርበን መረዳትና ማወቅ ከፈለግን የማይደረግልን ነገር የለም። እግዚአብሔር አምላካችን በእውነት ሁላችንንም ይርዳን። አስተውሉ ውድ ቤተሰቦቼ፣ ፍትወት ከእሳት ባልተናነሰ መልኩ እንደሚያቃጥል መማር ትወዳላችሁን? ይላል። ሰለሞንንም አድምጡት። ሰለሞንንም አድምጡት እንዲህ ያለውን፣ በፍም የሚሄድ እግሮቹ የማይቃጠሉ ማን ነው? ወደ ሰው ሚስት የሚገባም እንዲሁ ነው።
የሚነካትም ሁሉ ሳይቃጠል አይቀርም ይላል ምሳሌ 6 ምዕራፍ 6 ከቁጥር 28 እስከ 29። እንግዲህ የፍትወት እሳት ከተፈጥሮ እሳት ጋር እንዴት እንደሚነጻጸር ታያላችሁን? እሳትን የሚነካ ሰው ሳይቃጠል መመለስ አይቻለውም። የቆነጃጅትን ፊት አይቶ የሚመኝ ሰውም ከዚያ እሳት በላይ ነፍሱን ያቃጥላል። አንድን ሰው በዝሙት ዓይን መመልከት ለሰውነት እንደ ላምባ ነው። ስለዚህ ምክንያት እኛም የዚህ ዓለም ነገሮችን በዚሁ መልክ ልንመለከታቸው አይገባም፣ የፍትወት ነዳጆች ናቸውና በማለት ይገልጻል። ስለዚህ መጠንቀቅ ያስፈልጋል። ውድ ቤተሰቦች፣ እንግዲህ የጋብቻ አንዱ ጥቅም ሰይጣን በሰውነታችን የሚያነደውን የፍትወት እሳት ለማብረድ መሆኑን ልብ ማለት ያስፈልጋል ማለት ነውና እዚህ ጋር በደንብ መረዳት ያለብን በጋብቻና በጋብቻ መንገድ ውስጥ ያሉ ነገሮችን ተረድቶ ቶሎ ብሎ በዚህ አይነት ፈተና ውስጥ የምንፈተን ሰዎች ንስሐ እየገባን፣ እየተንበረከክን፣ እየሰገድን፣ ንስሐ እየገባን፣ ጸበል እየተጠመቅን፣ እንደዚሁም ደግሞ እየታገልን ቅዱስ ቁርባን እየተቀበልን በትክክለኛው መንገድ ወደ ጋብቻው ሕይወት መምጣት ይጠበቅብናል ማለት ነውና በዚህ መንገድ የግብረ ዝሙት የትዕይንቶችን ወይም ደግሞ የዝሙት ሀሳቦችን ልናርቅ፣ የዝሙት መንፈስን ከስጋችን ከደማችን ልናስወግድ እንችላለን ውድ ቤተሰቦቼ። ስድስተኛው ደግሞ ውድ ቤተሰቦቼ በመንፈስ ቅዱስ ምሪት መሰረት መጓዝ። አስተውሉ፣ ምንድን ነው ያልኩት? በመንፈስ ቅዱስ ምሪት መሰረት መጓዝ። በመንፈስ ቅዱስ ሀሳብ የምትመራ ከሆነ ወደዚህ ሀሳብ በፍጹም አትገባም። በእኛ ውስጥ ስሜት ወይም emotion፣ እውቀት ወይም ደግሞ knowledge እና መንፈስ እግዚአብሔር Holy Spirit አለ። አስተውሉ። በዚህ መሰረት በስሜታችን ብቻ የምንመራ ከሆነ ስሜታዊ ስለምንሆን ትዕይንተ ግብረ ዝሙትን ወይም የዝሙት ሀሳብን የማየትን እድላችንን እናሰፋለን ማለት ነው። በእውቀታችንም ሲሆን ነገሮችን በእኛ አእምሮ ልክ የምንመጥንና የምንመዝን ከመሆንም አልፈን እኛ ልክ አይደለንም ብለን ካሰብን ማንንም የማንሰማ እንሆናለን፣ ትምህርትንም የምንቀበል አንሆንም ማለት ነው። ስለዚህ ሁለቱ መንገዶች ጎጂዎች ናቸው። ስለዚህም በመንፈስ እግዚአብሔር የምንመራና ስሜታችንንና እውቀታችንን ቅዱስ በሆነው በእግዚአብሔር መንፈስ ቁጥጥር ስር አድርገን የምንጓዝ ከሆነ ትዕይንተ ግብረ ዝሙትን ወይም ደግሞ የዝሙት ሀሳብን የዝሙት መንፈስን ልንቆጣጠረውና ልናሸንፈው እንችላለን። ወይም ደግሞ ትዕይንተ ግብረ ዝሙት ይቆጣጠር ዘንድ አይቻለውም ማለት ነው። ማሸነፍ እንችላለን ማለት ነው እና በእግዚአብሔር ኃይል በመንፈስ ቅዱስ ምሪት ውስጥ መጓዝ ስንጀምር፣ መንፈስ ቅዱስ ወደኛ እንዲቀርብ መልካም የሆኑ ነገሮች ውስጥ መሳተፍ ስንጀምር፣ ወደ እግዚአብሔር መቅረብ እያበዛን በመጣን ቁጥር፣ ከእግዚአብሔር ጋር ለመኖር የማያስፈልጉ ነገሮችን ኮተታ ኮተቶችን ጥለን ከእሱ ጋር መኖር ስንጀምር ይህንን አይነት ሀሳብ ከስጋችን እናርቃለን ማለት ነውና ዛሬ ትውልዱ በትልቁ መንገድ እየተፈተነ ያለበት ጉዳይ ይህ ነው። ልጆቻችን ዛሬ ከማለዳው ጀምሮ፣ በተለይም ይህ ቲክቶክ ከመጣ ጊዜ ጀምሮ በማህበራዊ ሚዲያዎች ላይ የምንመለከታቸው ልጆች እርቃንን በማሳየት ገንዘብ ለማግኘት የሚሯሯጡ፣ ሰውነታቸውን በማሳየት ገንዘብ ለማግኘት የሚሯሯጡበት፣ የለበሱትን ልብስ እያሳዩ ገላቸውን እያሳዩ ገንዘብ ለመሰብሰብ የሚሯሯጡበትም ዘመን ስንመለከት እግዚአብሔር በእውነት በስንቱ እኛን እንደማረን ማለት ነው። በስንቱ እኛን እግዚአብሔር እንደታገሰን ማለት ነው። ምን ያልተደረገ ነገር አለ? ምን ያላደረግነው ነገር አለ? ምን ያልፈጸምነው ነገር አለ? በእውነት እግዚአብሔር ግን ለተመረጡት፣ በየጊዜው እግዚአብሔርን ለሚጠሩት፣ በየገዳማቱ፣ በየመንገዱ፣ በየከተማው ተቀምጦ አቤቱ ጌታ ሆይ ማረኝ እያሉ፣ ማረን እያሉ ስለኛም ስለሚጸልዩት አባቶች ብሎ እግዚአብሔር በእውነት ጠብቆናል፣ ምሮናል። ስለዚህ መንቃት አለብን ውድ ቤተሰቦቼ። ሰባተኛው ውድ ቤተሰቦቼ ወደ ትዕይንተ ግብረ ዝሙት ወይም ደግሞ ወደ ዝሙት ሀሳብ የሚወስዱን ነገሮች በሙሉ ለመግታት መጣር አለብህ ማለት ነው፣ ወይም አለብን። ፊልሙን፣ ማህበራዊ ሚዲያውን ተወት ማድረግ ያስፈልጋል። ማህበራዊ ሚዲያዎች በዋነኛነት ወደ ትዕይንተ ዝሙት እንድንሳብ ቅስቀሳ ስለሚያደርጉብን ከዚህ ስሜት እስክንወጣና በመንፈሳዊነት እስክናድግ ከፍ እስከምንል ድረስ ከሚዲያ ራሳችንን ራቅ ብናደርግና ኃይል አግኝተን መንፈሳዊ ነገሮችን ብቻ እየመረጥን ለመጠቀም መትጋት አለብን። ይሄ በጣም ወሳኝ ነገር ነው። ዛሬ የምንመለከተው ነገር እንኳን መምረጥ ያቃተን ሰዎች ሞልተናል። የምንመለከተውን፣ የምንሰማውን፣ የምናዳምጠውን ነገር እንኳን መምረጥ አልቻልንም። ለምን? መንፈሳዊ መነጽር የለንማ። መንፈሳዊ መነጽር ሲኖረን ነው ለሕይወታችን የሚጠቅመንን፣ ለሕይወታችን የሚያስፈልገንን፣ ለጓደኞቻችን፣ ለቤተሰቦቻችን የሚጠቅመንን ነገር መለየት የምንችለው። ያንን ነገር እንኳን እንዳንለይ ዲያብሎስ ዓይናችን ለመሆን ብዙ ነገሮችን ሸፍኖናል። ለስጋ ሀሳብና ለስጋ ፍላጎት ብቻ እንድንገዛ እንድንሯሯጥ አድርጎናል። ስለዚህ እግዚአብሔር አምላካችን በእውነት ሁላችንንም ይርዳን። ይህ አሁን ያለንበትን ጊዜና ሰዓት በግልጽ የሚያሳይ ነው። መምህራኖችን ብንሆን ደግሞ ግልጽ አድርገን ወጥተን ማስተማር ይገባናል። ትውልዱን ማዳን ከፈለግን ወርደን በደንብ አድርገን ማስተማር አለብን። ስለ መናፍስት አታስተምሩ፣ አትናገሩ የምትሉ ሰዎች በዝታችኋል። ይህ ግን የሚያዋጣ አይደለም። የምንሰራው ስራ የአጋንንት ስራ ሆኖ አጋንንት እንዲህ እያደረገን ነው ብለን ስናስተምር ስንናገር የምንተች ሰዎች በጣም ብዙ ሰዎች አለን እና እግዚአብሔር አምላካችን በእውነት ሁላችንንም ይርዳን። ስለዚህ እንደዚህ አይነት ነገሮችን ወደ ዝሙት ሀሳብ የሚያስገቡ ፊልሞችን፣ ምስሎችን፣ ሌሎችንም ሌሎችንን ነገሮች ማቆም ያስፈልጋል። ውድ ቤተሰቦቼ በጣም መጠንቀቅ አለብን። እግዚአብሔር አምላካችን በእውነት ሁላችንን ይርዳን። ስምንተኛው ደግሞ ውድ ቤተሰቦቼ ከትዕይንተ ግብረ ዝሙት ወይም ደግሞ ከዝሙት የሚያስወጡ እርምጃዎችን ለመውሰድ መዘግየት አያስፈልግም። ምክንያቱም 1000 ኪሎ ሜትር ርቀት ያለውን መንገድ ከ1 ኪሎ ሜትር ተጀምሮ እንደሚደረስበት ቸል ማለት አይገባምና። ብዙ ጊዜ እየጎዳን ያለው ቁርጥ ውሳኔ አለመወሰናችን ነው። ውሳኔያችን ከጥልቅ የልቡናችን መሰረት ከሆነ የማሸነፍ ኃይላችን ይጨምራል። ወስነን ማስወገድ ከጀመረን በኋላ ወደ ኋላ መመለስ የለብንም። ወደፊት እየገሰገሱ መሄድ እንጂ ወደ ኋላ መመለስ በክርስትና ሕይወት ውስጥ በጭራሽ አያስፈልግም። ስለዚህ ብዙዎቻችን የምንቸገረው ወስነን አንድን ነገር ለማቆም አለማድረጋችን ነው። ብዙዎቻችን የምንፈትነው በዚህ ነው። ጠላታችን ዲያብሎስ እኛ ቁርጥ ውሳኔ እንዳንወስን ሕሊናችን ላይ በመሆን አንድ የተናገርነውን ነገር ደግመን እንድንፈጽም ደጋግሞ ይገፋፈናል። ይህንን መረዳት ስለማንችል፣ ይህንን ነገር ማወቅ ስለማንፈልግ፣ ብዙዎቻችን በስጋ ሀሳብና በስጋ መንገድ ውስጥ ብቻ መረማመድ ስለምንሄድ ሀሳባችን ስጋዊ ይሆናል። ምክንያቱም በመንፈስ የሚያስብ ሰው ስለ መንፈስ ያስባል። አያችሁ፣ በመንፈስ ቅዱስ ምሪት ውስጥ የሚሄድ ሰው በዛ መንገድ ውስጥ ያለውን ያስባል። ስለ ስጋ የሚያስብም ስለ ስጋው ብቻ ያስባል ማለት ነው። ስለዚህ ምንም በሌለን ቦታ ላይ እናሸንፈዋለን ብለን ብንታገል የመንፈስ መጫወቻ ሆነን ነው የምንቀረው ማለት ነው። ስለዚህ መንቃት ያስፈልጋል። በሕይወታችን ውስጥ ቁርጥ ውሳኔ ያስፈልጋል። ማቆም ያለብን ነገር ካለ ማቆም ያስፈልጋል። ወደ እግዚአብሔር የማያቀርቡንን ነገሮች ከሕይወታችን ማስወገድ ያስፈልጋል። የማይጠቅሙ ነገራችን ከሕይወታችን ነቃቅለን መጣል ሁሌም ቢሆን ተመራጭ ጉዳይ ነው ማለት ነው ውድ ቤተሰቦች። ስለዚህ ልክ አንድ ሰው ንስሐ ሲገባ ዓለምን ትቶ ወደ እግዚአብሔር እየሄደ ፊቱን ወደ እግዚአብሔር ሰጥቶ ጀርባውን ወደ ዓለም ሰጥቶ ነው የሚጓዘው። ስለዚህ ይህንን ሀሳብ ነው መጓዝ ያለብን። እኛም ማቆም ያለብን ነገር ማቆም አለብን። ዳንሱን ማቆም ካለብን ማቆም አለብን። ጭፈራውን ማቆም አለብን። በቃ ምንም የማይጠቅሙ ነገሮችን ከህይወታችን ማስወገድ አለብን። አባቶች በየጊዜው ይናገራሉ፣ በየጊዜው ትምህርት ያስተምራሉ። ግን ጠብ የሚል ነገር የለም። እኛ ጠዋት ቤተክርስቲያን ነን፣ ማታ ኮንሰርት ላይ ነን። አሁንም በዚህ ዘመን ማለት ነው። ስለዚህ እግዚአብሔር አምላካችን በእውነት ለሁላችንም ልቦና ይስጠን። እግዚአብሔር አምላካችን ሁላችንንም ያበርታን፣ ጉልበት ይሁነን እሱ። ዘጠነኛውና የመጨረሻው ደግሞ በትዕይንተ ግብረ ዝሙት ወይም ደግሞ በዝሙት መንገድ የሚመጣውን አደጋ ለመፍታት ከመጣር ይልቅ ወደ ትዕይንተ ግብረ ዝሙት የሚወስደውን ምክንያት መፍታት ወይም ማጥፋት ላይ ማተኮር ያስፈልጋል። ከላይ በ8 ላይ የገለጽኩላችሁ ነገሮች እነዛን ማስቀረት ማራቅ ማለት ነው። እነዚህን ነገሮች ማድረግ ያስፈልጋል። ምን ማለት መሰላችሁ? ይህ አካሄድ ስሩን ነቅለን እንድንጥለው ያደርጋል። ወደ ትዕይንተ ዝሙት ወይም ደግሞ ወደ ዝሙት ስራ የሚመራንን መሰረት ለመናድ በእጅጉ ይጠቅመናል። ስለዚህም ዋናውን መሰረት እስካላገኘን ድረስ እንደ ፓራሲታሞል መፍትሄ ብለን የምናቀርባቸው ነገሮች ሁሉ ከተወሰነ ማስታገስ በቀር በሽታው ተመልሶ እንዳይነሳ ከማድረግ በቀር ምንም ጥቅም የሌላቸው ሊሆኑብን ይችላሉና በደንብ አድርገን ስር መሰረቱን መረዳት ያስፈልጋል። ምንድነው ወደዛ እየወሰደኝ ያለው? ምንድነው ወደዛ እየመራኝ ያለው? ስለዚህ በስምንተኛው ቁጥር ምን ብለናል? ምስሎችን መመልከት፣ ቪዲዮችን መመልከት፣ 7 ላይ እንደዛው የገለጽናቸው ነገሮች አሉ። ወደ ትዕይንተ ወደ ዝሙት ሀሳቦች ውስጥ የሚያስገቡ ነገሮችን ማስቀረት ያስፈልጋል። ስምንተኛው ላይ ደግሞ የጠቀስነው ምንድነው? መወሰን ያስፈልጋል። እነዛን ነገሮች ለማስቀረት ከዚህ ኃጢአት ለመውጣት ከዚህ ኃጢአት ለመራቅ መረዳት ማወቅ ከሁላችንም ይጠበቃል ማለት ነውና ስለዚህ መሰረቱን ነቅሎ ለመጣል ወደ ትዕይንተ ግብረ ዝሙት የሚወስዱንን ነገሮች በሙሉ ነቅሶ ዘርዝሮ እነርሱን መከላከልና ማስወገድ ላይ መስራት በእጅጉን ጠቃሚና ወሳኝ ጉዳይ ነው ውድ ቤተሰቦች። ስለዚህ ሁላችንም ለእነዚህ ነገሮች ጊዜ ሰጥተን እነዚህ ነገሮች ለመስራት አለብን። አሁን ባለንበት ጊዜ ውስጥ ልጆችን ማሳደግ ከባድ ነው። እውነት ለመናገር ቤተሰብ ውስጥ ልጆችን ማሳደግ በጣም ከባድ ነው። ልጆች ገና 12 እና 10 የሆኑ ዓመት ላይ ሲደርሱ ማህበራዊ ሚዲያ ላይ ይቀርባሉ። የሚያደርጓቸው ነገሮች ከቤተክርስቲያን ስርዓትና ሕግ የወጡ፣ ምንም ረብ የሌላቸው፣ ለሚገኙ ለጊፍትና ለተለያየ ነገር ብቻ እያሉ የሚያደርጓቸው ነገሮች እርቃን ሆኖ ገንዘብን የሚሰበስቡ ትውልድ እየፈጠርን ነው። ቤተሰብ በጣም በሚገርም ሁኔታ ልጆችን እንኳን መከታተልና ማየት በቃ እነሱ በሚያገኙት ገንዘብና በሚሆንላቸው ነገሮች ምን አይነት ቤተሰብ እየተፈጠረ እንዳለ ራሱ አንዳንዴ ይገረማሉ። እርቃናቸውን ማስታወቂያ የሚሰሩ ሴቶች ተፈጥሯል በሀገራችን ውስጥ። እርቃናቸውን ማስታወቂያ የሚሰሩ በጣም እኮ የሚገርም ነው። እኛ ኢትዮጵያውያን የራሳችን ወግ፣ ስርዓት፣ ባህል አለን። እምነት የሚባል ደግሞ አለን። አንገታቸው ለማህተብ አድርገው መስቀል አድርገው እርቃናቸውን ማስታወቂያ የሚሰሩ ሴቶችን እየተመለከትን ነው። ስለዚህ እየደባበሰ እየነካከን የዚህ የምስጢር ማህበሩ ዓለም ይዞናል ማለት ነው። በቃ በደንብ አድርጎ ይዞ እየተጫወተን ነው የሚገኘው። እኛ still አሁንም አልነቃንም። ለምናገኘው ገንዘብ ሳንቲም ብለን አሁንም ህይወታችንን ለመንፈሱ ግብር እያደረግን ነው። መንቃት አለብን። ይህንን ትምህርት የምታዳምጡ ቤተሰቦች ልጆቻችሁን በደንብ አድርጋችሁ ተመልከቱ። ውሏቸው እንዴት ነው? ማህበራዊ ሚዲያ አጠቃቀማቸው እንዴት ነው? በተለይም ደግሞ በውጭ ሀገር የምትኖሩ እህቶቻችን በጣም መጠንቀቅ አለባችሁ። ቤተሰብ በአጠቃላይ መጠንቀቅ አለበት። እንዲሁ ደግሞ በሀገር ውስጥ አሁን ከውጭ ሀገሩ በላይ የሆነ ስለሆነ ቤት ውስጥ ያለውን ነገር በደንብ ማሰብ ያስፈልጋል። ከዛ በተጨማሪ በቤታችን የጸሎት ቦታ አዘጋጅተን በየቀኑ በየቀኑ ውሏችን ውስጥ ለጸሎት ራሳችንን የምናዘጋጅ ሰዎች አለን። ምንም ችግር የለውም። ማህበራዊ ሚዲያ ላይ በአግባቡና በስርዓቱ ሄደን ማድረግ ያለብንን ነገር እያደረግን ማግኘት ያለብንን ነገር ብናገኝ ምንም ክፋት የለውም። በጎ ነገር እየሰሩ፣ መልካም ነገር እየሰሩ፣ ሰዎችን እያገዙ፣ እውቀታቸውን ለሰዎች እያጋሩ በዛ ቢጠቀሙ ምንም ማለት አይደለም። ግን ገንዘብ ለማግኘት ብለን የማይሆን ነገር ውስጥ ገብተን ህይወታችንን ለመናፍስት ሽጠን ህይወታችንን ለመናፍስት አሳልፈን ሰጥተን የምናገኘው ገንዘብ ቢቀርስ ምን ጥቅም አለውና ህይወታችንን ሽጠን። ነገ ግን እያንዳንዳችን በህይወታችን የምንከፍላቸው ዘርዝረን የምናስቀምጣቸው ዋጋዎች አሉ ማለት ነው። እግዚአብሔር አምላካችን ሁላችንን ይርዳን። ስለዚህ በዛሬው ቆይታችን እነዚህን ወሳኝ ጉዳዮች ተመልክተናል። በቀጣይ በሌሎች ቪዲዮዎች በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። በርቱ፣ ጠንክሩ፣ እናሸንፋለን። እግዚአብሔርን ይዘን የማናልፈው ፈተና የለም፣ የማናልፈው መከራ የለም። ሁሉንም በእግዚአብሔር እንሻገራለን። በንስሐ የተታጠብን በስጋውና ደሙ እየታተምን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ሁላችንን የሚያግዘን ያበርታን፣ ይቆየን። አሜን።